የኬንያ ፖሊስ በሰው አዘዋዋሪዎች አማካኝነት በሞያሌ በኩል በህገወጥ መንገድ የገቡ 17 ኢትዮጵያውያን ፍልሰተኞች ባለፈው ረቡዕ እንደታደገ ዘስታር ጋዜጣ ዘግቧል። ኢትዮጵያውያኑ ፍልሰተኞች ሞምባሳ ውስጥ የተያዙት ሰው አዘዋዋሪዎቹ ወደ ደቡብ አፍሪካ ሊያጓጉዟቸው ሲሉ እንደሆነ ፖሊስ መናገሩን ዘገባው አመልክቷል። ፖሊስ ኢትዮጵያውያኑ በተሽከርካሪ ሲያጓጉዙ የነበረው ሹፌር በቁጥጥር ስር አውሎ ሰው አዘዋዋሪዎቹን እያዳነ ነው ተብሏል። ከሞያሌ እስከ ናይሮቢ የፍተሻ ኬላዎች ቢኖሩም ኢትዮጵያውያኑ በቡድን እንዴት በዋና ከተማዋ በኩል አልፈው ሞምባሳ እንደደረሱ ለጊዜው እንዳልታወቀ ተገልጧል። በአዲስ አበባ የመኖሪያ ቤት የአከራይ ተከራይ የውል ስምምነት ምዝገባ ዛሬ በሁሉም ክፍለ ከተማ በሚገኙ ወረዳዎች ተጀመረ። ማንኛውም የመኖሪያ ቤት አከራይና ተከራይ በምዝገባ ወቅት ማሟላት ያለባቸው በሕግ አግባብ የተዘጋጀ የመኖሪያ ቤት ውል ሰነድ፣ የአከራይና የተከራይ የነዋሪነት መታወቂያ፣ የመስሪያ ቤት መታወቂያ፣ መንጃ ፈቃድ፣ ፓስፖርት፣ የጠበቃ ፈቃድ፣ የሰራተኞች ጡረታ መታወቂያ፣ የዩኒቨርሲቲ ወይም የኮሌጅ ተማሪ የሙያ ስራ ፈቃድ ኦሪጂናል ኮፒ ናቸው። የመኖሪያ ቤት ውሉ የሚመዘገበው በወኪል ከሆነ ህጋዊ ውክልና፣ የሁለት ምስክሮች የታደሰ መታወቂያ ኦሪጂናል ኮፒ እንዲሁም አከራይ የመኖሪያ ቤቱን ለማከራየት የሚያስችል መብት እንዳለው የሚያሳይ ህጋዊ ሰነድ፣ የይዞታ ማረጋገጫ ካርታ፣ ሰነድ አልባ ይዞታዎች መሆኑን የሚያመለክተው ከሚመለከተው አካል ማስረጃ ወይም በፍርድ አፈጻጸም የተሸጠ ንብረት ሰነድ ወይም የተከራየው ቤት በውርስ የተገኘ ሆኖ ስም ዝውውር ካልተፈጸመ የወራሽነት ማረጋገጫ ኦሪጂናል እና ኮፒ ይዘው መገኘት አለባቸው። መረጃው የአዲስ አበባ ቤቶች ልማትና አስተዳደር ቢሮ ነው። በደቡብ ኢትዮጵያ ክልል ውስጥ የመንግስት ሰራተኞች የደሞዝ ይከፈለን ጥያቄ በብርቱ ከተነሳባቸው አካባቢዎች አንዱና ዋነኛው የወላይታ ዞን እንደሆነ ይታወቃል። ከኛ የሚወርደው የበጀት ሀብት እኮ የመንግስት ሰራተኛ ደሞዝ ለመክፈል የሚያስችል ነው ሲል የገለጸው የክልል ፋይናንስ ቢሮ ድርጊቱ የደሞዝ ቅሸባ ነው ሊባል የሚችለው፣ እንዲህ አይነት የደሞዝ አከፋፈል ሰምተንም አናውቅ ሲሉ ገልጸዋል። ሰራተኞቹ ችግር ሲብስባቸውና ታግሰው ሲመራቸው በሰልፍ ጭምር በጥያቄያቸውን አቅርበዋል። ለ3 ወራት ያለ ደሞዝ የቆዩት የመንግስት ሰራተኞች አሁን የ40% እና 50% ክፍያ ብቻ እየተፈጸመላቸው እንደሚገኝም ተናግረዋል። የደቡብ ኢትዮጵያ ክልል ፋይናንስ ቢሮ ደሞዝ ባለመክፈል የመንግስት ሰራተኛውን እያስራቡ ይገኛሉ ባላቸው የዞንና የወረዳ የስራ ኃላፊዎች ላይ ፖለቲካዊና አስተዳደራዊ እርምጃ እንደሚወስድ አሳውቋል። ቢሮው ለወረዳዎቹ በቂ በጀት ማስተላለፉን ገልጿል። ለሰራተኛው ግማሽ ደሞዝ በመክፈል ቀሪውን ለሌላ የወጪ ርዕስ ይጠቀሙበታል ሲል ወቅሷል። አሁን በተለያዩ ወረዳዎች እየተከፈለ ይገኛል የተባለው ደሞዝ በዞኑ መንግስት ሰራተኞች ዘንድ አጥጋቢ ምላሽ ተደርጎ አልተወሰደም። ሰራተኞቹ ለዶይቼ ቬለ ራዲዮ በሰጡት ቃል ምላሹ አጥጋቢ ያልሆነ የሰራተኛውን ስነ ልቦናም የጎዳ ነው ብለውታል። የመንግስት ሰራተኞች ደሞዛቸው ባልተለመደ ሁኔታ ተቆራርጦ እየተከፈላቸው እንደሚገኝ ተናግረው የሰራተኞቹ ጥያቄ ተመልሷል ለማለት እንቸገራለን ብለዋል። በአብዛኛዎቹ ወረዳዎች ላይ አሁን እየተከፈለ የሚገኘው የደሞዛቸው ከ40 እስከ 50% ያህል መሆኑን ጠቅሰዋል። ሰራተኞቹ ደሞዛችን እንደተፈለገ ተቆራርጦ እየቀረ ነው፣ አከፋፈሉ የፋይናንስንም ሆነ የመንግስት ሰራተኛ አስተዳደር መመሪያን የሚጻረር ነው። ድርጊቱ የደሞዝ ቅሸባ እንጂ ሌላ ምንም ሊባል አይችልም። ምክንያቱም እንዲህ አይነት የደሞዝ አከፋፈል በየትኛውም ዓለም ሰምተን አናውቅም ብለዋል። ሰሞኑን የደቡብ ኢትዮጵያ ክልል ፋይናንስ ቢሮ ወላይታ ሶዶ ላይ የፋይናንስ ባለሙያዎች ስልጠናዊ ውይይት አካሂዶ ነበር። በመድረኩ የደሞዝ ጉዳይ በሰራተኞች ተነስቷል። በቢሮ ኃላፊ የሆኑት አቶ ተፈሪ አባተ ፋይናንስ ቢሮ ለወረዳዎች በቂ የበጀት ሀብት እያስተላለፈ እንደሚገኝ አሳውቀዋል። ወላይታን ጨምሮ በክልሉ አንዳንድ ወረዳዎች የፋይናንስ ቁጥጥር ኦዲት መደረጉን ጠቅሰዋል። ወደ ወረዳዎች የሚወርድ የበጀት ሀብት የመንግስት ሰራተኛ ደመወዝ ለመክፈል የሚያስችል ነው። ይሁን እንጂ አንዳንድ ወረዳዎች ከአሰራር ውጭ ደመወዝ በፐርሰንት እየከፈሉ ሰራተኛው እንዲራብ በክልሉ ላይም እንዲያማርር እያደረጉ ይገኛሉ ብለዋል። ክልሉ በቀጣይ በእነኚህ አካላት ላይ አስተዳደራዊና ፖለቲካዊ እርምጃ እንደሚወስድ ገልጸዋል። ከዚህ በተጨማሪ ለሽብረቃ የሚወጡ አስፈላጊ ወጪዎች ለመገደብ የሚያስችል የወጪ ቅነሳ መመሪያ ተግባራዊ ይደረጋል ሲሉ የፋይናንስ ቢሮ ኃላፊ ገልጸዋል። ኢሰመጉ የሕዝብ ተወካዮች ምክር ቤት የጊዜ ገደቡ ያበቃውን በአማራ ክልል ተጥሎ የነበረውን አስቸኳይ ጊዜ አዋጅ እንዲያራዝም ጠይቋል። ኢሰመጉ በአዋጁ ወቅት ይፈጸሙ የነበሩ ጥሰቶች ከአዋጁ ማብቃት በኋላም ያለምንም የሕግ መሰረት መቀጠላቸውን ገልጧል። መንግስት ከአዋጁ ጋር በተያያዘ በተለያዩ መደበኛና ኢመደበኛ ማቆያዎች የታሰሩ ሰዎችን እንዲፈታ፣ በመደበኛው ሕጋዊ አሰራር ፍርድ ቤት እንዲያቀርብ ወይም ወደ መደበኛ ማቆያዎች እንዲያዘዋውርም ድርጅቱ ጠይቋል። ኢሰመጉ የአዋጁ አፈጻጸም መርማሪ ቦርድም በአዋጁ ወቅት የተፈጸሙ ኢሰብአዊ ድርጊቶችን መርምሮ አጥፊዎች ለፍርድ እንዲቀርቡ እንዲያደርግ ጭምር ጥሪ አድርጓል። የውጭ ጉዳይ ሚኒስቴር ከሶማሊያ፣ ከአፍሪካ ህብረት ወይም ከተመድ በሶማሊያ የሚገኙ የኢትዮጵያ ወታደሮችን የሚመለከት አዲስ ውሳኔ እንዳልደረሰው በቃል አቀባዩ ነብዩ ተድላ በኩል ትናንት አስታውቋል። የሶማሊያ ባለስልጣናት ኢትዮጵያ ከሶማሊላንድ ጋር የደረሰችበትን የባህር በር ስምምነት ከሰኔ መጨረሻ ካልፈረሰች ወታደሮቿን ከሶማሊያ እናወጣለን በማለት ሰሞኑን አስጠንቅቀው ነበር። ቃል አቀባዩ ሶማሊያ ውስጥ የሚገኙ የኢትዮጵያ ወታደሮች የያዙት ተልዕኮ ከሶማሊላንድ ጋር በተፈረመው የባህር በር የመግባቢያ ስምምነት ጋር ግንኙነት እንደሌለው ለጋዜጠኞች በሰጡት መግለጫ ላይ ተናግረዋል።